ልባሞች እንደ እርግብም የዋሆች ሁኑ። እንደ እባብ ልባሞች ሁኑ ሲል እባብ ምን አይነት character ነው ያለው? ጌታ እያለ ያለው እንቅስቃሴያችሁን ሁሉ አታሳውቁ ነው እያለ። እባብ ኃይሉ ያለው አፉ ላይ፣ መንፈሳዊ ዓለም ትልቁ authority ያለው አንደበታችሁ ነው። መንፈሳዊ ዓለም ላይ የሚገዛው ገንዘብ አይደለም፣ ቃል ይባላል። ጥቂት ፈተና ውስጥ እየፈተናችሁ አልፋችኋል። የ promotion ጊዜ ከፊት ለፊት አለ። ወርቅ ተቆፍሮ እንደወጣ ጌጥ አይሆንም፣ በእሳት ውስጥ ያልፋል። የነጠረው ወርቅ ነው ተሰርቶ ጌጥ የሚሆነው። እግዚአብሔር ጌጥ ሊያረጋችሁ ሲፈልግ በእሳት መካከል ያሳልፋችኋል። ለዛ ነው መጽሐፍ ቅዱስ ጠራህ ይላል በፍቅር፣ ከዛ በእሳት መካከል ወሰደ ይልና የነጠረውንም ድምፁን አሰማህ ይላል። ዛሬ የማስተምራችሁ የእግዚአብሔር ቃል እንደ እባብ ብልህ እንደ እርግብ የዋህ ሁኑ። መጽሐፍ ቅዱሳችሁን ከያዛችሁ የማቴዎስ ወንጌል ምዕራፍ 10 ቁጥር 16 ጀምሮ ያለውን አነብላችኋለሁ። እንደዚህ ይላል። ምዕራፍ 10 ቁጥር 16 እንደዚህ ይላል፣ እነሆ እኔ እንደ በጎች እንደምን እንደ በጎች በተኩላዎች መካከል እልካችኋለሁ። እንደ በጎች በተኩላዎች መካከል እልካችኋለሁ ያለው የሚበሏችሁ መካከል፣ እናንተን አነፍንፈው የሚፈልጉት መካከል እልካችኋለሁ። የምትላኩት ዘመዶቻችሁ ጋር አይደለም። እናንተን celebrate አድርገው የሚቀበሉት ጋር አይደለም። እንደ በጎች ተኩላ መካከል ልካችኋለሁ አለ። በግ እኮ ተኩላ ያለበት ቦታ መድረስ የለበትም። ጠባቂ ነው የሚያስፈልገው፣ ዱላ ይዞ የማይተኛ ጠባቂ። ለምን? ያቺን አጋጣሚ ነው የሚፈልገው። ጌታ ኢየሱስ ግን እነሆ እኔ እንደ በጎች በተኩላዎች መካከል እልካችኋለሁ። ስለዚህ ይላል እንደ እባብ ልባሞች እንደ እርግብም የዋሆች ሁኑ። ነገር ግን ወደ ሸንጎ አሳልፈው ይሰጧችኋል፣ በምኩራቦቻቸውም ይገፏችኋልና ከሰዎች ተጠበቁ። ለእነርሱና ለአሕዛብ ምስክር እንዲሆን ስለ እኔ ወደ ገዢዎች ወደ ነገሥታት ትወሰዳላችሁ። አሳልፈውም ሲሰጧችሁ የምትናገሩትን በዚያች ሰዓት ይሰጣችኋልና እንዴት ወይስ ምን እንደምትናገሩ አትጨነቁ። በእናንተ የሚናገር የአባታችሁ መንፈስ ነው እንጂ የምትናገሩ እናንተ አይደላችሁምና ይላል። ያለው ምንድን ነው? በተኩላ መካከል እንደ በግ ልካችኋለሁ አለ። ኧረ እኔ እፈራለሁ ምናምን የለም፣ እልካለሁ፣ ሂድ። ደቀ መዛሙርቱን ሰበሰበና ጌታ ሁለት ሁለት አድርጓቸው 70 ሰብስቦ ላካቸው። ሁሉንም ሁለት ሁለት አድርጓቸው እና በእርግጠኝነት የምነግራችሁ ነገር የላካቸው ቦታ ቅርብ አይደለም፣ ሩቅ አገር ነው የላካቸው። ምን ማለት መሰላችሁ? ለምሳሌ ሩቅ አገር ከዚህ የት ሞያሌ። አሁን ለምሳሌ ሞያሌ ተነስቼ አንስቼ ነይ ተነሽ ሩት ሞያሌ እንድትሄጂ እፈልጋለሁ ብል እሺ ትለኛለች። ስትነሳ ግን ልብስ ትስባለች አይደል? ምግብ ታዘጋጃለች። እዛ የሚያስፈልጋትን ብር ታዘጋጃለች። አንደኛ ለትራንስፖርት፣ እዛ ለማደሪያ ላለው ነገር ታዘጋጃለች። ሰው ለራሱ የሆነ ነገር እያዘጋጀ ነው ማለት የሚሄድበት መንገድ ሩቅ ነው ማለት ነው። ከኔ ጋር ናችሁ? ስለዚህ እልካቸዋለሁ ካላቸው በኋላ ደቀ መዛሙርቱን ሁለት ሁለት አድርጎ የላካቸው ሰዓት እየተሰነዳዱ እንደሆነ ለራሳቸው ምግብና ልብስ ሊያዘጋጁ እየተዘጋጁ እንደሆነ ሲያውቅ እንደዚህ አላቸው፣ ማንም ሰው ተጨማሪ ልብስ የው እጀ ጠባቡን ድራቢ ምንም እንዳትወስዱ ነው ያላቸው። ማንም ሰው ከለበሳችሁት ውጪ እጅና እግራችሁን ይዛችሁ ምንም ስንቅ፣ ምንም ምግብ፣ ምንም ነገር ሳትይዙ ቀጥ ብላችሁ ወደ ላኳችሁ ሂዱ ነው ያላቸው። አሁን አስቡት ጌታ ተነስቶ ሲልካችሁ እሺ ኧረ እሄዳለሁ ብላችሁ ትሄዳላችሁ። በእውነት የእግዚአብሔርን መልእክት እየነገርኳችሁ ነው። ከኔ ጋር ናችሁ? ጌታ ሲናገር ጌታ ያወራ አይመስልም። ሰምታችሁኛል? ጌታ ሲናገር ጌታ ያወራ አይመስልም። ብዙ ጊዜ እግዚአብሔር የሆነ ነገር ሲያዛችሁ ታደርጋላችሁ ወይ ነው። ለዛ ነው መጽሐፍ ቅዱስ የጥቂቷን ነገር ያልናቀ ማን ነው የሚላችሁ። ጥቂቷ ነገር ያከበራችሁት ነው መልሶ የሚያከብራችሁ። አሁን አስቡት ደቀ መዛሙርቱን ሁለት ሁለት አድርጎ ሂዱ ብሎ ሲያዛቸው ሁለት ሁለት አድርጎ ላካቸው ይልና ምንም ነገር ለራሳችሁ እንዳትይዙ ነው ያላቸው። ይሄም ብሏቸው ነው የሄዱት። ቀጥ ብለው ተነስተው ወጡ። ከዛ ጠበቃቸው ጌታ። ጨርሰው ቆይተው ስንት ቀን እንደቆዩ አልተጻፈም። ቆይተው መጡ። ሲመጡ ወደ ጌታ እንደዚህ ያላቸው፣ የመጀመሪያ የጠየቃቸው ጥያቄ እንደዚህ ብሎ ነው። ከእናንተ መካከል አላቸው ስትሄዱ የተቸገረ ሰው አለ? የራበው ሰው አለ? ምን ጎደለባችሁ? እኔ ባዶ እጃችሁን ልኬያችሁ አላቸው። ለነሱ ነው ባዶ እጃቸውን የተላኩት እንጂ የላካቸው ባዶ እጃቸውን አይደለም። መንፈሳዊ ዓለም ላይ የሚገዛው ገንዘብ አይደለም፣ ቃል ይባላል። እስቲ አሜን በሉ። የሚያስገዛችሁ ቃል ነው። የላካቸው ደግሞ ቃል ሰጥቶ ነው። ከዛ እንደዚህ ያሉት፣ ይሄኛው አይነት ልምምድ እንግዳ ነው፣ ተለማምደንም አናቅም። ምንድን ነው? ኧረ ጭራሽ ይባስ ብሎ አጋንንት ተገዙልን፣ ኧረ ሽባ ይፈወሳል፣ ማንም ሰው ይቀበለናል።
በቃ ይሄንን ነው የትክክለኛ gospel ይሄድ ነው። ሂዱ እዘዙ፣ dominate እንድታደርጉ ነው አላቸው። እዚህም ጋር ሲመጣ ያወራው ነገር እንደ በጎች በተኩላ መካከል ልካችኋለሁ ሲል እናንተ የምትፈሩበት ቦታ በላተኛው መካከል ልካችኋለሁ ነው እያለ ያለው። የሚውጠው መካከል ነው የሚልከው፣ የሚያጠፋው መካከል ነው የሚልከው፣ የሚገለው መካከል ነው የሚልከው። ሲልክ ግን የሚልክበትን ኃይል ያውቃል። አሁን የተናገረው ነገር በሚበሏችሁ በሚያጠፋችሁ መካከል እንደ በግ ነው ምልካችሁ ያለው። ተኩላ መካከል የተላከ በግ ማለት ነው። እናንተ ማለት እንደዛ ናችሁ። Physical cover ኣችሁን ሰው ሊያይ ይችላል። አይ በግ እኮ ነው አባባል ራሱ እኮ አለ አይደለ? ይሄ የእግዚአብሔር በግ እኮ ነው፣ ምንም አያውቅም። አንድ ቃል አለ መጽሐፍ ቅዱስ ላይ ያለ ቃል፣ እውነተኛ definition ኑን ነግሬያችኋለሁ። እንደዚህ የሚል ቃል ቀኝህን ሲመታ ግራህን ለሚመታ ቀኝህን ስጥ ይላል አይደል መጽሐፍ ቅዱስ። ይሄ ቃል ስለማይገባው ሰው ዝም ብሎ ነው የሚናገረው። ጌታ ያለውን ነገር ልንገራችሁ። እንደዚህ ተብሎ ተጽፏል አደለ? ቀኝ የሚሰጠውን ይላል ግራ አይወቅ ይላል አደል? ይላል አደል መጽሐፍ ቅዱስ። ይሄ እጅ የሚሰጠውን አደለም የሚያወራው። እንዴት አያውቅም? አይምሮ እኮ ነው የሚያውቀው። ስለ እጅ አይደለም። በዚህ ደብቅና ስጥ። እንደዛ ስለሚመስለው አንዳንድ ሰው ጭርምት አርጓት እዚህ አገልጋዮች ለመፍታት ራሱ ይቸገራሉ። ብር እንቀደው ይሆን እያሉ ነው። እንዲህ ጭምድድ አርጓት እንዳትታወቅ። እሱን አይደለም ያለው። እያወራ ያለው ምን እንደሆነ ልንገራችሁ። ቀኝህን ላለ ግራህን ስጥ ሲል ስለፊት አይደለም፣ ተደብደቡ አይደለም። ይኸው ተደባደቡም አላልኩም። በጌታ ፍቅር እኔ ተደባደቡ አላልኩም። ሄዳችሁ እንዳትደባደቡ። ግራህን ለሚመታ ቀኝህን ስጥ ተብሎ የተጻፈው እናንተ ሁለት identity ነው ያላችሁ፣ ስጋዊ ማንነታችሁና መንፈሳዊ ማንነታችሁ። በስጋዊ ማንነት ለሚመጣብህ መንፈሳዊ ማንነትን አሳይ ነው ያላችሁ እንጂ ተደብደብ እያለ አይደለም። Your other side spiritual ማንነታችሁ ነው። ስለዚህ በግ መስለህ የሄድከው በግ ነው ሲል መንፈሳዊ አቅምህን አንበሳ እንደሆንክ አሳየው። እስቲ አሜን በሉ። ኢየሱስን በሸላቾቹ ፊት እንደሚታረድ በግ ዝም አለ ነው ያሉ። ሲያዩት በግ ነው የሚታረድ፣ ሲገለጥ ግን የይሁዳ አንበሳ ተብሎ ነው የተገለጠው። እስቲ አሜን በሉ። እናንተ በግ የተባለ ማንነት ውስጥ የተደበቀ አንበሳ አለ። እስቲ አሜን በሉ። ተኩላዎች የሚሸሹት አንበሳ አለ ውስጣቸው። እስቲ አሜን በሉ። ግን አንድ instruction ሰጥቷል። ምን ብሏል? በእነሱ መካከል ስልካችሁ እንደ እባብ ልባሞች ሁኑ፣ እንደ እርግብ የዋህ ሁኑ። እንደ እርግብ የዋህ ሁኑ የሚለው ቃል harmless ሁኑ፣ የምትጎዱ አትሁኑ ነው። ስሙኝ በደንብ። ሁለት ተቃራኒ ነገር ነው አንድ አይነት አድርጎ የተናገረው። ለምንድን ነው ሰውን እንደ እባብ ልባም ሁን ብሎ የተናገረው? እንደ እባብ ልባሞች ሁኑ ሲል እባብ ምን አይነት character ነው ያለው? እባብ personality ውን ሳይሆን ባህሪውን check አድርጉ ነው የሚላችሁ። እባብ every time ከስፍራ ወጥቶ አዲስ ስፍራ ከገባ ማንም እዛ አካባቢ ያለ እንስሳ ይሁን ሰው መምጣቱን ከየት ይምጣ አታውቁም። ምንም announcement ሳይፈጥር ነው ቀጥ ብሎ የሚገባው እያላቸው። እባብ ማንነቱ የሚታወቀው the only time የሚታወቅበት የገባበት አዲስ ስፍራ ጋር መቀመጫ ለራሱ የተደላደለ ስፍራን ካዘጋጀ ነው እባብ እንዳለ የምታውቁት። በታሪክ አታውቁም። እባብ ይኑር አይኑር አታውቁም። እያላችሁ ያለው ወደ ሆነ ስፍራ ስትገቡ እየለፈለፋችሁ አትግቡ። ለጠላቶቻችሁ ድምፅ የምትሰጡት እናንተ ናችሁ። አንዳንዶቻችሁም በረከት ጌታ ተናግሯቸዋል። ያው ለምሳሌ ጌታ ኢየሱስ ሲወለድ መልአክ መጥቶ ለማርያም የምስራች ሲነግራት ማርያም ሰምታለች። ንጉስ ይወለዳል የአይሁድ ንጉስ ተብላለች። ንጉስ እንደምትወልድ ታውቃለች። ተነስታ ሄዳ ንጉስ ልወልድ ነው፣ ንጉስ ልወልድ ነው፣ ተናገረኝ መልአክ ቤቴ ተገልጦ ንጉስ ልወልድ ነው አላለችም። ወልዳ እንኳን ንጉስ ይሁን normal ሰው አይታወቅም። ጸጥ። ለምን ካላችሁ እዛ ቦታ ንጉስ አለ። ንጉሱ ሳያድግ በልጅነቱ ነው የሚገለው። ስለዚህ የተናገራትን መጽሐፍ ቅዱስ እንደዚህ ይላል፣ ማርያምም በልቧ ትጠብቀው ነበር ይላል። የእባብ character እየለፈለፈ አይሄድም። ቤት ይግባ፣ ቤት ይምጣ፣ ኬት ይምጣ አታውቁትም። ለዛ ነው መጽሐፍ ቅዱስ እንደዚህ ይላል፣ ዮሐንስ ወንጌል ምዕራፍ 1 ላይ ሲናገር መንፈሳዊ ሰው እንደ ንፋስ ነው አለ። ቤት በኩል ይምጣ፣ ቤት በኩል ይውጣ አታውቁትም። ኮቴህን አታሳውቅ እያለ ነው። እንደ እባብ ልባም ሁን ሲል አቅጣጫህን አታሳውቅ እያለ። ወታደሮች ውትድርና ወደ ሆነ ቦታ ሲሄዱ ጠላት እየተከተላቸው ከሆነ ካወቁ የኮቴያቸውን አሻራ እያጠፉ ነው የሚሄዱት። ቤት ጋር ሄዱ፣ በምን ሄዱ አይታወቅም። አቅጣጫ አሳስተዋቸው ነው የሚሄዱት። እናንተ ገና እንደዚህ ተብያለሁ፣ ሚሊዮነር ትሆናለህ ብሎኛል ጌታ እንደዚህ ብሎኛል ምናምን ብላችሁ ይሄ ከተማ ላይ ገዢ ትሆናለህ ተብያለሁ ብላችሁ ትናገራላችሁ። ገዢ የሆነ ሰውዬ ጭራሽ ገዢነት ሀሳባችሁ ውስጥ እንዳይገባ አድርጎ ኳ ያደርጋል። ከዛ ጌታ ላይ complain ትጀምራላችሁ። ገዢ ትሆናለህ ብሎኝ። አቅጣጫችሁን እርምጃችሁን አታሳውቁ። እንደ እባብ ልባም ሁን ሲልህ እየገባህ እኮ ነው፣ ልታጠፋ እየገባህ ነው። የሆነ የድሮ ታሪክ ሰምታችሁ ከሆነ የትሮይ ፈረስ ሲባል ሰምታችሁ ታውቃላችሁ? የሚገቡበት kingdom strong ስለሆነ fight አድርገው እንደማይገቡባቸው ስለሚያውቁ ትልቅ የፈረስ ስጦታ ለንጉሥ ተሰጥቶ ነው ተብሎ ፈረስ ይዘው ነው የሄዱት። እና ፈረስ ይዘው ሲሄዱ ሲያዩ በእንጨት የተሰራ የሚያምር ፈረስ ነው። ስጦታ መጥቶልሃል ምናምን ተብሎ በራቸውን ከፍተው አስገቡ። ስጦታው ከፍ ያለ ስለሆነ ግቢ ውስጥ ይቀመጥ። ጸጥ እዛ ውስጥ ይወላችሁ ያንን ፈረስ ጌጥ ሰርተው እነዛ ሰዎች ፈረሱ ውስጥ እየጠበቁ ነው። ውስጥ ሆድ ውስጥ እየጠበቁ ነው። ልክ እነዛ እንደተኙ ሲያውቁ ሌሊት ላይ ሄደው ጌታ እያለ ያለው እንቅስቃሴያችሁን ሁሉ አታሳውቁ ነው እያለ። ለዛ ነው የውላችሁ ጌታ ኢየሱስ ሲፈውስ ተአምራት እኮ ነው የሆነው። ግን ይመጣና ለማንም አትናገሩ ይላል። እናንተ ከመናገራችሁ በፊት ነገሮቻችሁ ሲደርስ ያወራላችኋል። ችግሩ ግን ነገሩ ሳይደርስ እናንተ እያወራችሁ ነው የሚመታችሁ። እግዚአብሔር ገፍቶ top ላይ ያመጣችኋል። እንደዚህ የሚባል አባባል ደግሞ አለ። When you are at the top, you are the topic ይባላል። አንተ ሳትፈልግ topic ትሆናለህ። እግዚአብሔር እስራኤላውያንን ይዞ ሲወጣ ለሙሴ ስትራቴጂ ሰጥቶታል። ምን አይነት ስትራቴጂ ከተባለ ዝም ብሎ ይኸው ማርና ወተት ወደምታፈልቀው ምድር ትገባላችሁ የሚል ቃል ይዘዋል። ቃል ይዘው ማርና ወተት ታፈልቃለች ብሎናል ምናምን ብለው አይደለም የሄዱት። ዜሮ ነው የሚያደርጋቸው እዛ ከገቡ። ምን አደረገ? 12 ሰላይ መረጠና ይላል ላካቸው ይላል። መጀመሪያ ሰልሉ፣ ምድሪቷን አጥንታችሁ ነው። ኮቴያቸውን አጥፍተው ምድሩ ምን ይመስላል ምን አለው የሚለውን ነው ያጠኑት። ከዛ ሪፖርት ይዘው ነው የመጡት። እንዲህ ያላቸው፣ እንደዚህ ያላቸው፣ ደካማ ጎናቸው ይሄ ነው፣ ጥሩ side ኣቸው ይሄ ነው። ሪፖርት ነው ያመጡት። ከእባብ ተማሩ ሲላችሁ አንደኛው ትልቁ ኮቴያችሁን አታሳውቁ፣ ቀጣይ እርምጃችሁን አታሳውቁ። ለምሳሌ አንዳንድ ሰዎች ትመጡና ቤት ወይ መኪና ልትገዙ ታስባላችሁ። ላገኛችሁት ሰው መኪና እኮ ልገዛ ነው፣ መኪና ልገዛ ነው፣ መኪና ልገዛ ነው፣ ልገዛ እኮ ነው፣ መኪና አሁን ልገዛ ነው። እንደዛ ያለ ሰው ሲገዛ አይቼው አላውቅም። ለምን ካላችሁ መኪና የምትገዙበትን ብር አዘጋጅታችኋል አይደል? አንድ spirit አለ ወሬያችሁን የሚፈልግ። ይኸውላችሁ መናፍስቶች ሁሉ አንድ አይነት አይደሉም። ሁሉም attack ሊያረጋችሁ የሚመጣ አይደለም። ወሬ የሚለቃቅሙ መናፍስቶች አሉ። ለምሳሌ monitoring spirit ኦች አስተምሬያለሁ። እናንተን monitor ያደርጋሉ እንጂ እነሱ አይደለም attack የሚያደርጓችሁ። ሪፖርቱን ይሰበስቡና ሄደው ለሚመለከተው አካል ይሰጣሉ። ሰፈር ውስጥ ለምሳሌ እንትኖች ይላካሉ አይደል? ደንብ አስከባሪም በሉ ምናምን ያ ያሉ ያጠናሉ። ህገወጥ እንትን እየተካሄደ ነው ምናምን ይባልና ሪፖርት ይዘው ይመጣሉ። ዋናው አካል ደብዳቤ ይጽፋል። ይታሸግ፣ ይታገድ፣ ይነሳ ምናምን ከላይ ነው የሚመጣው። እነዚህም የሆነ ወሬ የሚለቃቅሙ መናፍስቶች አሉ። ለእናንተ ያሰቡ ይመስሏችሁና ወሬያችሁን ይለቃቅማሉ። ከዛ በኋላ ይዘው ይሄዳል። ይዘው ሲሄዱ ያንን የሚቀበላቸው መንፈስ አለ። እኔ ቤት ልገዛ ነው፣ መኪና ልገዛ ነው ብላችሁ ወዳጃችሁ መስሏችሁ ያወራችሁት ሰው እሱ አይደለም attack የሚያደርጋችሁ፣ አብሮ የሰማ መንፈስ ነው። ያንን ይዞ ይሄድና ሪፖርት ያደርጋል። ማሞን የሚባል spirit አለ፣ ይነግረዋል። ማሞን spirit ደግሞ የገንዘብ spirit ነው። እሱ ጋር ይሄድና ሊገዛ ነው ይሄ ሰውዬ ነው፣ ሊገዛ ነው እንዴ? ከዛ ቤተሰብ ውስጥ የሆነ ነገር ይፈጥርና ገንዘብ ወይ ወደ ሕክምና እንዲሄድ ያደርገዋል፣ ወይ የሚበደር ይመጣል፣ ወይ ሌላ ገንዘብህን የሚሾልክበት case ይፈጥርልሃል። እንደ እባብ ልባሞች ሁኑ ሲባል ጸጥ፣ ቤት ይግባ በምን ይግባ ቤት ይበል አይታወቅም። ጸጥ ብሎ ነው movement ኡን ሳያስነቃ የሚሄደው። ይኸውላችሁ እንደዚህ የሚባል አባባል አለ። ሞኝን ሁለት ጊዜ እባብ ነደፈው፣ አንዱን ሲያይ አንዱን ሲያሳይ ነደፈው ይባላል። ነደፈኝ እኮ እባብ። የት ጋር ነው የነደፈ? ኑ ላሳያችሁ። እዚህ ጋር ሲል ደግሞ አንዳንዶቻችሁ ከስህተታችሁ ማትማሩ በጌታ በኢየሱስ ሚስጥራችሁን የሚለቃቅሙትን ሁሉ መተዋቸው፣ መተዋቸው በኢየሱስ። ይሄን ሌላ ጊዜ አስተምራችኋለሁ። የደሊላ መንፈስ ነው የሚለቃቅም መንፈስ፣ የደሊላ መንፈስ የሚያደርገው ይሄ መንፈስ ደግሞ እሱ ያንን አካባቢ አይለቅም። እናንተ ግን ከበረከታችሁ እንድትለቁ ነው የሚያደርገው። እንደዚህ አይነት መንፈስ ያሰበ ይመስላል። እንደ እባብ ልባም እየገባችሁ ነው አይደል? ከኔ ጋር ናችሁ? ሁለተኛው እንደ እባብ ልባሞች ሁኑ የተባለው እባብን አይታችሁ ከሆነ እባብ ሰውነቱ የሚከብደው ፍጥረት አይደለም። እባብ ከጥቂት እንስሶች መካከል gravity ን defy ከሚያደርግ እንስሳ መካከል አንዱ። እባብ ይኸውላችሁ እያያችሁት እዚህ ላይ እንደዚህ ሊሄድ ይችላል። ሰለሞን ለዛ ነው ግራ ገብቶት በምድር ላይ አራት ነገሮች እጅግ ይገርሙኛል። አንደኛውማ ጭራሽ ከአይምሮዬ በላይ ነው። እኔ በጥበቤ ሁሉ ያልደረስኩባቸው ትልልቅ ነገሮች አሉ አለ። አራት ነገሮች አሉ። አንደኛው አለ የመርከብ መንገድ በባህር ላይ ይገርመኛል አለ። እንዴት ነው የሚሄደው የሚለው ሁሌ ይገርመኛል አለ። ሁለተኛው አለ የንስር መንገድ በሰማይ ላይ አይገባኝም ይሄ አለ። ተፈላስፎ ተፈላስፎ ፍልስፍናው ሁሉ የዓለምን ሀብት አምጥቶለት ይሄ አልገባው። መጽሐፍ ቅዱስ እንደዚህ ይላል፣ እግዚአብሔር ለሰለሞን ጥበብን አበዛለት ይልና ጥበቡም ሀብትን አመጣችለት ተብሎ ተጽፏል። የዓለም ሀብት ሁሉ ያው እስከ ዛሬ የሰለሞን ሀብት discover አልተደረገም። የደበቀው በጣም።
ብዙ ሀብት ነው ያለው። መንፈስ ቅዱስ የሚናገረኝ this is amazing። እስራኤል ብቻ አይደለም፣ ሌላ ምድር ላይ የሰለሞን ሀብት የተደበቀ እንዳለ አሁን እግዚአብሔር ምስክሬ ነው። መንፈስ ቅዱስ እያወራኝ የመርከብ መንገድ በውሃ ላይ፣ የንስር መንገድ በሰማይ ላይ አለና ሶስተኛው አለ የእባብ መንገድ በአለት ላይ አለ። ሁለት ነገር እየነገራችሁ ነው። በጌታ አስተውላችሁ ስሙ። የእባብ መንገድ በአለት ላይ ሲል ምሳሌ ተደርጎ አለት የተጻፈው ክርስቶስ ነው። አካሄዱ እዛ ካለበት ቦታ ሰላማዊ ሆኖ ይሄዳል። ይገርመኛል። ከአለቱ ጋር walk ያደርጋል፣ አይነካካም። Direction ኑን ጠብቆ ደግሞ አይወድቅም። እባብ እየሄደ ሲወድቅ አይታችሁ አታውቁም። ይሄዳል ቀጥ ብሎ። ይሄንን gravity nature አለው ማለት ምሳሌው ምን እንደሆነ ልንገራችሁ። ለእባብ ስጋው ፈተና አይሆንበትም እያላችሁ። ለዛ ነው መጽሐፍ ቅዱስ ገላትያ ምዕራፍ 5 ላይ ሲናገር የስጋ ስራ የተገለጠ ነው፣ ዝሙት፣ ጣዖትን ማምለክ፣ ዳራት፣ ክርክር፣ ጥል፣ ምናምን፣ ሟርት፣ ምቀኝነት፣ አመፅ፣ እነዚህን ሁሉ ይሄንን ተማሩ ሲል የስጋ character reveal አያርግባችሁ እያላችሁ ነው። Spirit ኣችሁን focus ሁኑ እያላችሁ ነው። ስጋው ፈተና የሆነበት ሰው ስሙኝ፣ አሁን መኪና እየነዳው እየመጣው እየገረመኝ ነበር። ሰው ውሃ ውስጥ ሲሰምጥና ሲሞት አይታችሁ ከሆነ ሰው ውሃ ውስጥ ሲታገል ሲታገል ነው የሚሰምጠው። ውሃው እያሰመጠው አይደለም። ውሃ አያሰምጣችሁም። By the way ውሃ የሚገለው ሰው ራሱን ለማትረፍ የሚፍጨረጨር ሰው አይታችሁ ከሆነ ያ የሚፍጨረጨርበት ማንነት ሲሞት ውሃው ራሱ ያንሳፍፈዋል። ከላይ ሬሳው ዝም ብሎ ነው የሚንሳፈፈው። እንደ እባብ ልባም ሁን እያለ ያለው በስጋ አትታገል ነው። እባብ የበላውን ነገር በልቶ ምልክት አያስቀምጥም። ታውቃላችሁ፣ ሌላ እንስሳ የተገደለ ነገር ልታገኙ ትችላላችሁ። እባብ ግን ይውጧል እንጂ አያሳያችሁ። በልቷል አልበላም አታውቁም። እንደ እባብ ብልህ ሁኑ። እየገባችሁ ነው። የገባችሁበት ቦታ ዝም ብላችሁ አትላተሙ። Wisdom ን ተማሩ። ከኔ ጋር ናችሁ። ሶስተኛው የመጨረሻው የእባብ wisdom ልንገራችሁ። እባብ ኃይሉ ያለው አፉ ላይ ነው። ጌታ የውላችሁ እባብን ተናግሮ እርግብን ሲያመጣ እንደ እርግብ የዋህ ሲል harmless ነው የሚለው የእንግሊዝኛ። የምትጎዱ አትሆኑ አለ። የእባብን wisdom አሳይቷቸዋል። ንግግራችሁ ግን ሌላን curse አያድርግ እያላቸው። የእባብ ኃይሉ ያለው አፉ ላይ ነው። መንፈሳዊ ዓለም ትልቁ authority ያለው አንደበታችሁ ላይ ነው። ስለዚህ እያላችሁ ያለው በስጋ አትታገሉ፣ አንደበታችሁን authority ያችሁን ተጠቀሙ እያላችሁ። በኢየሱስ ስም በእናንተ ላይ የተከፈተ አፍ ይዘጋል። በእናንተ ላይ የተከፈተ አፍ ይዘጋል። በኢየሱስ ስም ይዘጋል። እስቲ አሜን በሉ። አፋችሁ እየሰራ ነው ማለት ነው። መንፈሳዊ ዓለም ላይ ትልቁ currency መገበያያ ቃል ነው። ቃል ነው። YouTube ላይ ሄዳችሁ ቃል ያለው አይወድቅም የሚል አስተምሬያለሁ። በደንብ ይገባችኋል ምን እንዳልኩ። ለዛ ነው መጽሐፍ ቅዱስ እንደዚህ ይላል፣ ሞትና ሕይወት በምላስ እጅ ነው፣ የሚወዷት ፍሬዋን ይበላሉ ይላል። በጥንቃቄ አንደበቱን የተጠቀመ ሰው ነው ውጤት የሚያገኘው። ለዛ ነው ይኸውላችሁ ዘራችሁን እንኳን እዚህ ጋር ስታመጡ መጽሐፍ ቅዱስ እንደዚህ ይላል፣ በአንድ ማሳ ሁለት ዘር አትዝራ ይላል። እኔ ሰጠው ሰጠው በረከቴ የለም፣ አፋችሁ እየዘራ ነው አብሮ ዝሩ ይባላል። ይኸው ዘር አለው ምን ያለ ጠብ የሚል ነገር የለም። የዘራው ጠብ የሚል ነገር የለም የሚለውን ቃል ነው የዘራው። ስለዚህ የሚበቅልልህ ጠብ የሚል ነገር የለም የሚለውን ቤትም ጠብ ሊል አይችልም። ለምን? አንደበት ዘርቷል። ከኔ ጋር ናችሁ? የተነገረ ከእናንተ አፍ እንኳን የወጣ negative ቃል እንዲሰበር አዛለሁ። በኢየሱስ ስም እንዲሰበር አዛለሁ። በረከትን ጠራውባችሁ፣ በረከትን ጠራውባችሁ፣ በረከትን ጠራውባችሁ። አንደበታችሁን ተጠቀሙ። ጌታ ኢየሱስ ፊት ብርና ወርቅ ይመጣላችኋል። በእውነት መንፈሴ sense የሚያደርገው ነው መለከ ማንም ሳይኖረው ማንም ሳይኖረው እግዚአብሔር የሚያቆመው ሰው ማለት እኔ ነኝ። አውቃለሁ። ዜሮ ሰው የሌለበት ውይ በቃ ጨረስኩ፣ ቀጣይ ሰዓት ተስፋ የለም ያልኩት እግዚአብሔር ነው አንስቶ እኔን ያቆመኝ። ስለዚህ አላችሁ ቃል ተናገሩ ስላችሁ ያ ቃል እንዳቆመኝ ስለማቅ ነው የምነግርህ። በተኩላ መካከል እንደ በጎች እልካቸዋለሁ ሲል ሲልክ ያውቃል የሚልክ ጌታ ውስጥ አንበሳን ደብቆ እንደሆነ። ጌታ ኢየሱስ በግ ነው ብሎ ሲጠብቀው ይኸውላችሁ ስሙኝ፣ ሰይጣንን አደገኛ ዝረራ ጌታ የት ጋር እንደዘረረው ታውቃላችሁ? አደገኛ ዝረራ የዘረረው መስቀል ጋር አይደለም፣ በያዕቆብ ጊዜ ነው የዘረረው። ይኸውላችሁ የያዕቆብ የበኩር ልጅ የአባቱን መኝታ አረከሰ ተባለ እና ሮቤል የብኩርናን ቅባት አንስቶ ሮቤል ብቻውን ሁለቱን የሚይዘውን በረከት ወደ ሁለት አስተላለፈ። ወደ ይሁዳና ወደ ዮሴፍ አስተላለፈ። ሰይጣን የሚያውቀው አንዱ ላይ ነው authority የሚመጣው። ከዛ መጠበቅ ጀመረ፣ ማየት ጀመረ። ከዛ ሲያየው ከይሁዳ ነው ነገር የተሰጠው። ስለዚህ ጌታ ሲወለድ እየተጠባበቀ እንትን ሲል ለሁለት የተካፈለን blessing ነው ጌታ አንድ ያደረገው። ጠብቆ ዞሮ ከዮሴፍ ተወለደ ጌታ። ከዮሴፍ ከተወለደ በኋላ ስያሜው ሲመጣ የይሁዳ አንበሳ ይባላል። ሁለቱ የተከፋፈሉትን ሳታቅ ይዤ ነው የወጣሁት እያለው ነው። እስቲ አሜን በሉ። ስለዚህ ሲያየው በግ የመሰለው ሲገለጥ አንበሳ ነው። እግዚአብሔር ጥበብን ያብዛላችሁ። አንደበታችሁ ላይ ያወራችሁት ቃል ነው እናንተን እያጠፋ ያለው። ጠላቶቻችሁ ሰይጣን አይደለም። ጠላታችሁ ሰይጣን አይደለም፣ እራሳችሁ ናችሁ የራሳችሁ ጠላት የሆናችሁት። እኔ ብዙ ጊዜ እንደዚህ ብዬ ጸልይ ነበር ጌታ ኢየሱስ ፊት ለረጅም ዓመት ጌታ የማገለግለው ፊት፣ ጌታ ሆይ ከራሴ ጠብቀኝ፣ አንተ ከእኔ ጠብቀኝ፣ እኔ ከራሴ ጠብቀኝ፣ ለእኔ ፈቃድ አሳልፈህ አትስጠኝ። ሁሌ ነው ምጸልይ። ለዛ ነው መጽሐፍ ቅዱስ እግዚአብሔርን ለማወቅ ባልወደዱ መጠን ለማይረባ አእምሮ አሳልፎ ሰጣቸው። ለፈቃዳቸው ነው አሳልፎ የሰጣቸው። ማንነታችሁ እንዲጠበቅ ጸልያለሁ። ማንነታችሁ እንዲጠበቅ ጸልያለሁ። ማንነታችሁ እንዲጠበቅ ጸልያለሁ። እንደ እርግብ የዋህ ሁኑ ሲል በአንድ statement ልንገራችሁ። እርግብ የ purity፣ የንጽህና፣ የ humility ምሳሌ ናት። ንጹህ ሁኑ፣ pure ብሎ አልተጻፈም። በእርሱ ላይ ጣሉት ጣሉት።